ሰላም ሰላም ብያለው የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? አይ አውቃለሁኝ እንደጠፋሁ አውቃለሁኝ። እሺ፣ XXXTentacion እና ስለ ኤክስኤክስ ቴንታሲዮን አሟሟት ነው እየነገርኳችሁ ያለሁት። ኤክስኤክስ ቴንታሲዮን በሀገሪቷ ሰንጠረዥ አለው። ሰንጠረዡ ምንድን ነው? ትላልቅ የሆኑ ብር invest የተደረገባቸውን ነገሮች ይዞ መዞር አይቻልም፣ ወይንም ደግሞ በ cash የሆነ ጥሬ ብር ይዞ መዞር አይቻልም። ያም ደግሞ የሆነበት ምክንያት ለደህንነታችሁ ሲባል ነው። ደህንነታችሁ ደግሞ ምን ያመጣል? ምንድነው ደህንነታችን ካላችሁኝ፣ እዛ ሀገር ላይ የሚኖሩ ከባባድ የሆኑ ዝርፊያ የሚዘርፉ አሉ። Gangster ኦች ነው የሚባለው፣ እንደዛ ነገር ማፊያ፣ ወንበዴዎች ምናምን አሉ። እና ይሄ ነገር ምንድነው? ለደህንነታችሁ ስጋት ነው። እንደፈለገ እውቅና ቢኖራችሁ፣ famous ብትሆኑ፣ ራፐር ብትሆኑ፣ gangster ብትሆኑ የሆነ ሰፈር ላይ ስትሄዱ ትጠቃላችሁ። በቃ so ስለምትጠቁ ይሄን ነገር ደግሞ ማድረግ አትችሉም፣ ይዛችሁ መሄድ አትችሉም ማለት ነው። ትገደላላችሁ። መንግስት የራሱን ነገር ያውጃል። እንደዚህ እንደዚህ ነው፣ በዚህ ገብቶ በዚህ ወጥቶ ሊል ይችላል እንጂ ወይንም ደግሞ ለህግ አቅርቦ ምናምን በቃ ህይወታችሁ ካበቃ አበቃ ነው። ለምሳሌ አሁን እስቲ እንደዚህ አይነት ነገር ስላችሁ invest የተደረገበት ማለት እዚህ ላይ አሁን እንደ 6ix9ine፣ እንደ ተለያዩ በቃ ከባባድ የሚባሉ ራፐሮች የኤሚኔም ጭምር ማለት ነው ያሉትን እስቲ እዩዋቸው። እንደ 6ix9ine እዚህ ላይ የሚያደርጉት ሀብል፣ ብር በቃ በ diamond ያጌጡ ምናምን ነገሮችን እዚህ ላይ አስረው ይሄዳሉ። ለምሳሌ ይህን ቪዲዮ እስቲ አይተነው እንመለስ።
Look. Whoop, whoop.
Okay.
Huh?
Asenax on the track.
አሁን እንዳያችሁት አይነት ቪዲዮ ነው፣ ገብቷል። በቃ በጣም ማጌጥ ምናምን እዚህ ሁሉ ነገር ማለት እና ይሄ ደግሞ ውንብድና አለ። ደግሜ ደጋግሜ እየተናገርኩ ነው። ውንብድና አለ። በውንብድና ነገር ውስጥና መንግስት ይሄንን ኃላፊነቱን አይወስድም። በቃ ዝም ብሎ ለይምሰል ምናምን ክስ ምናምን ፍለጋ ምናምን ሊሆን ይችላል እንጂ እንደዚህ አይሆንም። ህይወት ካለፈ በኋላ ካበቃ አበቃ ነው፣ ምንም ነገር ማለት ነው። እና እሱ እንደዚህ ነው የሚያደርገው ማለት ነው። እና ለደህንነታችሁ ሲባል እንደዚህ አይነት ነገር ይዞ መዞር አይቻልም። መንግስት ከልክሏል። እኛ ሀገርም ያው ተከልክሏል። እና እንደዛ ነው እላችኋለሁ። ይህ የኤክስኤክስ ቴንታሲዮን አንዱ ታሪክ ነው። ከፍተኛ የሆነ ዶላርን በመኪናው ካጎቱ ጋር ነው መሰለኝ ይዞ በሚዞርበት፣ ያው September ይሁን March ላይ አላውቅም፣ እና እንደዛ 2018 መግቢያ ላይ ነው ይዞ ምናምን ጥሬ ገንዘብ ይዞ፣ cash ብር ይዞ ሲሄድ ነው እንግዲህ ማፊያዎች መጥተው ዘግተውበት መንገድ ምናምን አርግተውት የአንገቱ ላይ ያለውን ሀብልና ብሩን ወደ 50 ምናምን ዶላር የሚደርስ ብር፣ 50 ምናምን ሺህ የሚደርስ ዶላር ይዘውበት ሄዱ። እንግዲህ በትንሽ ነገር ህይወቱ አለፈች ማለት ነው። So ሌሎቹም እነ ቱፓክ ምናምን ምናምን በቃ ብዙ ምን ልበል ማለት ነው። ኤሚኔም ብታያቸው በቃ ትላልቅ ብር ይዘው ነው የሚዞሩት፣ በጣም የመጨረሻ ብር። እና የአብዛኞቹ ራፐሮች መጥፊያቸው ይሄ ነው። 6ix9ine ን አሁን እዩት። አቤት እዚህ ላይ የሚያደርገው ብር፣ እዚህ ላይ የሚያደርገው ሀብል፣ ጌጣጌጦች፣ ወርቁ በእጁም ይዘው ምናምን በቃ ምን ልበላችሁ፣ ጉም ነው ምናምን ጉም ነው ምንድነው የሚባለው አለ። በ24 ሰዓት ውስጥ ወደ ስንት ቢሊዮን view አግኝቶ፣ ሚሊዮን ነው፣ view አይደለም፣ ሚሊዮን አግኝቶ በ24 ሰዓት እና ምን ሰንጠረዥ ላይ አራተኛ ደረጃ ላይ ነው ምናምን ያገኘው ነጠላ ዜማው ማለት ነው። እና ያ አታኒ ሊክ ፎ ባቶፒክ ፎ ምናምን የሚለው ዘፈኑ እና እንደዛ ነገር ነው የሚገርማችሁ ነገር ማለት ነው። እና አሁን 6ix9ine ወደ 22 ከምናምን ሚሊዮን ተከታይ ያለው እና ግን በጣም ተጠይ ነው። በቃ እንትን ሌጅቢ ነው ተብሎ በጣም ይጠላል ማለት ነው። ግን እንደዛውም ይወደዳል brother፣ አይፈቀድለትም። መንገድ ላይ መሄድ ምናምን አይፈቀድለትም። አሁን እንዳሉ አለ እነ ጄሰን አሉ፣ እነ ልጅ ቤቢ ምናምን በቃ ብዙ ብዙ ዘፋኞች አሉ አለ አይደል? እነኚህ ስለ ፍቅር ምናምን የሚዘፍኑ እነሱ መንገድ ላይ ቢሄዱ መንገድ ይዘጋጋል። አሁን ህንድ ላይ ብትመጡ እነ ሮሂት አሉ፣ ጆን አብርሃም፣ ሻሩክ፣ ሰልማን። ሰልማን አሁን በጣም በቃ ምድር ላይ ሴቶች በጣም እንደሚወዱት እንደዛ ነገር ነው። እሱም በቃ ይከለከላሉ እነኚህ በከፍተኛ ጥበቃ፣ እንደውም አብዛኛውን ሰዓት እያዩ ነው የሚሄዱትም የሚመጡትም ማለት ነው።
አድናቂዎች በጣም ሰልማን ጋውን ብትመጡ ጠዋት 12 ሰዓት ላይ ብትወጡ ደጁ ላይ በእርግጠኝነት ከሺህ ያላነሰ አድናቂ አለ። እዛው የሚያድር እኮ ነው ደጅ የሚያድር። እና ለደህንነታቸው ሲባል መንቀሳቀስ አይችሉም። እንደዛ ነገር ነው። እነ 6ix9ine ም እንደዛ ነው። እኛ ሀገር ገና ነው፣ አልተለመደም እንደዚህ። የኛ ሀገር አርቲስቶች ወይንም ዘፋኞች ያው እውቅና የላቸውም። እውቅና ብሎ ማለት ሰውን ሰው እንደ ዘልቆ መግባት የሚባል ነገር አያውቁም። የሰውን ፍቅር መያዝ ምናምን አያውቁም። የኛ ራፐሮች ማለት ነው። ራፐርም በለው እንጂ ራፐሮች አይደሉም። አሁን ለምሳሌ እነሱ በምን መሰለ ሰው በመርዳት አንደኛ ድርጅት ምናምን የሆነ ነገር ፋይናንስ ነገር ያቋቁሙና ያን ነገር በመርዳት ገብቷል። ድሃዎችን በመርዳት፣ ወጣቶችን ምናምን ስራ ምናምን በቃ እንዲህ ይገርማል። አሁን 6ix9ine አይቷል። ለእናቱ እንዲህ የፎቅ ኬክ ነው የሰራላት። የሚገርም ነገር በቃ ከተማ ሰብስቦ ነው ያበላው ማለት ነው። ከእንደገና በቃ ወደ ብራዚል ገጠራማ አካባቢዎች፣ ወደ በቃ አሜሪካም ብራዚልም እንደዚህ አሁን ከፍተኛ ጦርነት ወዳለበት አካባቢ ምናምን ዝቅተኛ ኑሮ የሚኖሩ፣ ወደ በከተሞች ዝቅተኛ ኑሮ የሚኖሩ ምናምን አሉ። እነሱ ጋር ምናምን እየሄዱ የሚሰጡት ብር ተው በቃ እነሱ ጀለስ አንተ መተህ ማለት ነው የሆነ ብር እዛ ሰፈር ላይ invest ስታደርግ ያ ሰፈር በአንተ ቁጥጥር ስር ይሆናል። ገብቷል። እዛ ሰፈር ላይ መተህ አንተን social media ዎችን እንዲያሰራጩልህ እውቅና እንዲያገኝ። አሁን እዚህ መጥቶ አሁን ልጅ ማይክ በዩቲዩብ ነው የሚታወቀው እና ምናምን በቃ በዘፈኑ ነው ሲያወጣ ይታወሳል። ካላወጣ ደግሞ ያው ይረሳል እንደሚባለው ማለት ነውና እንደዛ ነገር ነው። አሁን ልጅ ማይክ ገብቷል። ናዝሬት ላይ መጥቶ ኮንሰርት፣ ወጣቱን ያማከለ ኮንሰርት በነፃ። በነፃ ሲባል ነፃ ምናምን አይደለም። በነፃ ሲባል በነፃ የሚባል ነገር የምዝብች ምድር ላይ አሁን ሌላ ቦታ ስንገባ ምናምን ስንት ብር መሰለ? ቢያንስ 2000 ብር፣ 3000 ብር ምናምን የሚከፈሉት ኮንሰርቶች እነሱ በ500 ብር፣ በ300 ብር። አቤት ህልቅ ከከተማው መስተዳድር ጋር፣ ከተለያዩ እንትኖች ጋር፣ ድርጅቶች ጋር፣ ከተለያዩ ሆቴሎች ጋር ምናምን match ያደርጉና የሆነ ነገር ምናምን ያቀላቅሉበትና በ sponsorship ማለት ነው ይደረግና ትልቅ የሆነ አደባባይ ምናምን ነገር ይዘጋል ማለት ነው። ገብቷል። ለክፍለ ከተማው እንደዚህ እንደዚህ አይነት ነገር፣ እንደዚህ እንደዚህ አይነት ነገር ላዘጋጅ ነው። ክፍለ ከተማው ይህንን ሳዘጋጅ እንደዚህ እንደዚህ ነገር ይጠቀማል። እኔም ደግሞ እንደዚህ እንደዚህ ነገር አደርጋለሁ እና ከዚህ ከዚህ የሚገኘውን ነገር፣ የተገኘሁትን እያንዳንዶች ነገሮች፣ ከስፖንሰር የተገኙትን ብር እንደዚህ እንደዚህ አድርጋለሁኝ። ለዘጋውበት አስፓልቱ ምኑ ከንቲባው ወይንም ደግሞ የክፍለ ከተማው መስተዳደር እንደዚህ እንደዚህ በቃ ስፖንሰር እንዲሆነኝ እንደዚህ እንደዚህ ላደርግ ነው ምናምን ብሎ ያለውን ነገር የሆነች ነገር ቀንጨብ ያደርግና ያስገባና መንገዷ ትዘጋለች ማለት ነው። ገብቷል ወይ? እሑድ በቃ ፈሰስ የማይበዛበት አስፓልት የለም። ፈሰስ ለምሳሌ አሁን normal አስፓልት አለ፣ እንትን crowd የማይበዛበት አስፓልት ማለት ነው። አብዛኛው ሰው የማይጠቀመው አስፓልት ወይ ድራቢ አስፓልት ሊሆን ይችላል። እና ይሄኛውን አስፓልት በብዛት የሚጠቀመው ከሆነ ፍሰቱ በዛ በኩል ያለው ይቀንሳል ማለት ነው። ያንን አንዱ መንገድ ትዘጋለች ማለት ነው። ከዛ በኋላ በከፍተኛ ሁኔታ ኮንሰርት መድረክ ምናምን ይዘጋጃል፣ ትላልቅ speaker ይዘጋጃል ምናምን፣ እሱ ምናምን ታደርግና በቃ አስብ እንግዲህ brother፣ እስከ ማታ 3 ሰዓት ወይ እስከ 4 ሰዓት፣ እስከ 5 ሰዓት ድረስ ቢደረግ ወይንም ደግሞ እስከ 6 ሰዓት ከምናምን ቢደረግ አስበከዋል። በእርግጠኝነት ከተማ መሄድ የለም፣ ክለብ፣ ጭፈራ ቤቶች ምናምን ይዘጋሉ ነው ምላችሁና በእንደዚህ አይነት መልክ በቃ በጣም ይወደዳሉ። በጣም በጣም ይወደዳሉ። ገብቷል። መግቢያ በ200 ብር ብታደርግ እዛ ገብቶ የሚጠጡትን መጠጥ አስብ፣ የሚደረገውን ነገር አስብ። በቃ በቅናሽ እንዲህ ነበር አድናቂ በየሰፈሩ በየሰፈሩ። አሁን so አዳማ ላይ ቢመጣ አዲስ አበባ፣ አዲስ አበባ ላይ ቢመጣ ባህር ዳር ላይ እንዲህ እያደረገ በየአመቱ የሆነ ኮንሰርት ያኛው ራፐር ቢያዘጋጅ ከተለያዩ ራፐሮች ጋር match በማድረግ በጣም በሚወደዱ በሚወደዱ ራፐሮች አሉ። በቃ እንደዚህ አይነት ነገሮችን ቢያደርጉ እነሱ በእንደዚህ አይነት መልክ ነው በጣም ሊወደዱና ኤክሲስቴንታሲዮን በጣም በየሄደበት እንደ ውሃ ነው የሚፈሰው ያልኩበት ምክንያት ያ ነው። እንግዲህ እላችኋለሁ። አብራችሁኝ ስለቆያችሁ እስካሁን በጣም አመሰግናለሁኝ። ቤተሰብ ያልሆናችሁ ባካችሁ ቤተሰብ እየሆናችሁ Subscribe ና እኔ ቶሎ ቶሎ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን ተጫኑልኝ እላለሁኝ። መልካም ቀን ይሁንላችሁ። በሌላ ቪዲዮ እስከምንገናኝ